ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
እግዚአብሔር በአንድ ካላመናችሁ ለአስር አያምናችሁ። ይሄ መለኮታዊ ሕግ ነው። አንድ ሰው ፍለጋ እዚህ ከተማ ውስጥ ለመሄድ ፈቃደኞች ካልሆናችሁ እግዚአብሔር ለብዙዎች እናንተን አያምንም። ምክንያቱም መጽሐፉ የሚለው በጥቂቱ የታመነ በብዙ ምን ያደርጋል? እስቲ ነገሩን ጮክ ብላችሁ ምን ያደርጋል? በብዙ ይሾማል። በመንደር ያልታመነ ወደ ሀገር አይወጣም፣ ወጥቶም ሰምተንም አናቅም። አይሆንም። በአንድ ሰው ነው፣ በጥቂት ሰዎች ነው፣ ሰው በማይፈልጋቸው ሰዎች። ስለዚህ ነቢዩ ምን አለ? እኔን ላከኝ እሄዳለሁኝ ብሎ ተናገረ። እኔን ላከኝ ብሎ ተናገረ። እግዚአብሔር ስሙ የተባረከ ይሁን። ወደ ጳውሎስ ሐሳብ ስመጣ ጳውሎስ ራሱን የወንጌል ማህበረተኛ ነኝ ብሎ፣ የወንጌል ማህበረተኛ ነኝ ብላችሁ ጩሁ ወገኖች፣ እንስማ በሉት፣ ጮክ በሉ ከዚህ በላይ እስቲ። ሶስተኛ፣ የወንጌል ማህበረተኛ ነኝ። ምን ማለት ነው መሰላችሁ? Stake አለኝ ማለት ነው። ኢንቨስትመንት አለኝ ማለት ነው። Care አደርጋለሁ ማለት ነው። ስለ ወንጌል ያገባኛል፣ ስለ ወንጌል እኔ ያገባኛል፣ የኔ ቢዝነስ ነው ማለት ነው። አሁን አንድ ማህበር ውስጥ ከገባችሁ የዛ ማህበር መውደቅ፣ የዛ ማህበር መነሳት care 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 ታደርጋላችሁ። ስለዛ ማህበር መነካት አትፈልጉም። ያ ማህበር እንዲጠናከር ትፈልጋላችሁ። ያ ማህበር እንዲሰፋ ትፈልጋላችሁ። Why you care? እጃችሁ አለበት እዛ ውስጥ። በእንግሊዝኛው ላይ partaker of the gospel ይላል። ምን ማለት ነው? ተካፋይ ነኝ ማለት ነው። ተካፋይ ነኝ፣ በቃ ይሄ የኔ ጉዳይ ነው፣ ያገባኛል። ክፍሉን ጊዜ የለኝም፣ በደንብ ብትመለከቱት ስለ ወንጌል ያደረገውን ነገር ታያላችሁ። ስለ ወንጌል የከፈለውን ዋጋ ታያላችሁ። አይሁዱን ለመድረስ እንደ አይሁድ ሲሆን ታዩታላችሁ። አሕዛቡን ለመድረስ እንደ አሕዛብ ሲቀያየር ታዩታላችሁ፣ እንደ chameleon። ስለ ወንጌል ለምን ማህበረተኛ ነኝ። ይሄ ወንጌል የኔ ጉዳይ ነው፣ ያገባኛል፣ የኔ ቢዝነስ ነው እያለ ነው ጳውሎስ ያለው። ወገኖቼ፣ እኔና እናንተም ዛሬ የወንጌል ማህበረተኞች ነን፣ ባለ አደራዎች ነን። ሁላችንም እዚህ ቤት ያለን ሰዎች ብንሰማራ አንበቃም። ይሄ የዓመቱ ጥቅስ አድርገን የያዝነውን ሐሳብ ስታዩት ጌታ ኢየሱስ ክርስቶስ ያለ ምንድን ነው? መከሩ ምንድን ነው ነው ያለው? እስቲ ንገሩኝ፣ ጮክ በል። ምንድን ነው ነው ያለው? ምንድን ነው መከሩ ነው ያለው? ምንድን ነው ጥቂት የሆነው? ሰራተኞች ናቸው ጥቂት የሆኑት። ምን አይነት puzzle ነው ይሄ? ምን አይነት ጉራማይሌ አነጋገር ነው? ከዚህ ዘመን ቤተ ክርስቲያን ጋር ይሄዳል አይሄድም? አሁን ቤተ ክርስቲያን በዚህ ዘመን የተቸገረችው አገልጋይ በዝቶባት መድረክ ጠቦባት ነው። ነገር ግን ይሄ እንዴት ሆነ ብትሉ shift ያደረግነው ነገር ስላለ ነው። የሳትንበት ነገር ስላለ ነው። ማተኮር ያለብን ነገር ላይ ስላላተኮርን ነው። ቅድሚያ መስጠት ያለብን ነገር ላይ ቅድሚያ ስላልሰጠን። ቤተ ክርስቲያን በትክክል ወንጌልን ከሰራች ሁልጊዜ ሰራተኛ ጥቂት ነው። ሰራተኛ ጥቂት ነው። ሰራተኛ ጥቂት ነው ወገኖች። እግዚአብሔር ቢረዳን ይህንንም ሐሳብ በሚቀጥሉት ጊዜያት እንደ አገልጋዮች የሆንን፣ የወንጌል ሸክም፣ የወንጌል ጥሪ ያለን ሰዎች አብረን የምንማከርበትን ጊዜ፣ እንዴት አርገን ነው ይሄን ወንጌል በከተማችን ከከተማችንም አልፈን በምድር ዙሪያ የምናሰፋው የሚል የትምህርት የምክክር ጊዜ እናዘጋጃለን። እግዚአብሔር ስሙ የተባረከ ይሁን። እንዴት ነው የምንሰፋው? እንዴት ነው የምናሰራጨው? የኔ ኃላፊነት ምንድን ነው? የቤተ ክርስቲያን ኃላፊነት ምንድን ነው? የመሪዎች ኃላፊነት ምንድን ነው? የተጠራው ሰው ኃላፊነት ምንድን ነው ብለን አገጣጥመን የጌታን ስራ ይሄን ወንጌል እንሰብካለን። እስቲ ያመነ ጮክ ብሎ አሜን ይበል ለእግዚአብሔር። አዎ፣ እኔን ላከኝ አለ ነቢዩ። ሐዋርያ ጳውሎስም ራሱን የወንጌል መልእክተኛ ብሎ ተናገረ። ለዚህ ወንጌል መልስ ሰጠ። ታስሮ ለፍርድ በአግሪፓ ፊት በቀረበ ጊዜ ጳውሎስ የተናገረው ነገር ከሰማይ ለተገለጠልኝ ለዚህ ራእይ ከስጋና ከደም ጋር እንኳን ምን አላደረኩም፣ አልተማከርኩም ብሎ ይናገራል። ጳውሎስ ወንጌልን የሰማው ከሰማይ ነው፣ ከሰው አይደለም የሰማው። ለጳውሎስ ወንጌል revelation ነው። እግዚአብሔር ነው የገለጠለት፣ እግዚአብሔር ነው ያስታወቀው። ሐዋርያት ከክርስቶስ ሰምተው ነው ያስተላለፉልን። እሱ ግን ከሰማይ ከመንፈስ ቅዱስ ሰምቶ ነው ወገኖች ወደ እኛ ያመጣው። ይሄ ሰው እንደ አበደ ሰው ይመስል ነበር። አንዳንዴ በእውነት በወንጌል consumed የሆኑ ሰዎች misunderstand ይሆናል። Normal አይደሉም። ያበዱ ሰዎች ይመስላሉ። በምንም ነገር አያርፉም። ምንም ነገር አያረካቸውም። ይሄን ወንጌል ከመናገር፣ ይሄን ወንጌል ከማወጅ የተነሳ ጳውሎስ ያልደረሰበት ነገር የለም። ጊዜ ካለኝ እናነሳዋለን። ያልከፈለው ዋጋ የለም። ያልተደበደበው ዱላ የለም። ያልቀመሰው ድንጋይ የለም። ግን ድንጋዩን እያራገፈ እንደገና ተነስቶ ኢየሱስ ክርስቶስ ያድናል እያለ ይናገር ነበር። ከዚህ ዘመን አማኞች ከኔና ከእናንተ ጋር ይሄ picture ይሄዳል። አረ እግዚአብሔር ይረዳናል። ሲጮክ በሉና አሜን በሉ ወገኖች። አሁን ትንሽ ነገር offend ያደርገናል። ብንሰደብ ምን ልንሆን ነው? ብንደበደብ ምን ልንሆን ነው? ሰው ሰላም አላለኝም ብለን እግዚአብሔር እስቲ በአንድነት ጌታ ሆይ ይቅር በለን በሉ እባካችሁ። በእውነት ንስሐ የሚያስፈልገው ነገር በእውነት እምላችሁ ሰው ሰላም አላለኝም ብለን ከእግዚአብሔር ቤት እንዴት እንቀራለን? ይሄ ሁሉ መደረግ ያለበት ነገር ነው ወገኖች። አሁን እኔ እናንተን address የማደርገው እንደ እግዚአብሔር ሰዎች፣ እንደ mature ሰዎች፣ በቃ እንደ ትልልቅ ሰዎች፣ እንደ ambassadors ነው treat የማደርጋችሁ። ይስማማችኋል? አረ ይስማማችኋል? You are ambassadors of Christ። አምባሳደር care የሚያደርገው የተላከበትን የሀገሩን አጀንዳ ነው እንጂ አምባሳደር ስለ ራሱ አያስብም። ስለ እሱ የሚያስብ የላከው ሀገር ነው። ይሄ ነው ትክክለኛው ስዕል። ስለ አንቺ የሚያስብ መንግስት አለ። ስለ አንተ የሚያስብ መንግስት አለ። አንተ ግን የዚህን መንግስት ጉዳይ፣ እኔ ግን የዚህን መንግስት ጉዳይ care ላደርግ ይገባኛል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ጳውሎስ ብዙ ዋጋዎችን ከፈለ ስለ ወንጌል ሲል፣ ስለ ክርስቶስ ኢየሱስ የማዳኑ የምስራች ሲል ብዙ misunderstand ተደረገ፣ ብዙ ተሰደበ፣ ብዙ ተንገላታ። ግን በጣም ደስተኛ ሰው ነበር። ይህንንም ወደፊት አነሳዋለሁ። በእውነት እላችኋለሁ፣ ሰው ወደ ወንጌል ሐሳብ ሲገባ እኔ ስለቀመስኩት ይገባኛል። ስለ ክርስቶስ ያ obsessed ሲሆን በዛ ያ የሆነ ደሞዝ፣ አንዱ ደሞዝ ደስታ ነው። በጣም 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 ራሱ ስታወሩ እያወራችሁ የሚለቀቅ ደስታ አለ፣ ሌላ ቦታ የሌለ። ክትፎ በልታችሁ ምን በልታችሁ በቃ ደስ ምንም በምንም የማይገኝ joy አለ። ኧረ አሜን። ያው የዓመት በዓል ሰሞን ስለሆነ ማለት እና ደግሞ ደስታ አለ። Care ስታደርጉ፣ ስትጸልዩ፣ ለሌሎች መዳን ስትጸልዩ አንዱ ደሞዛችሁ ደስታ ነው፣ ረፍት ነው። ክርስቶስ ወደ እናንተ ይቀርባል። እነዚህን ሀሳቦች እናያቸዋለን። ምንድን ነው ጴጥሮስ እያለ ያለው እዚህ ላይ? አንዱ አሁን የወንጌል ማህበረተኞች ስንሆን አንዱ የምናደርገው ነገር ስለ እግዚአብሔር በጎነት፣ ስለ እግዚአብሔር መልካምነት ማውራት ነው። እግዚአብሔር ስሙ ይባረክ። መናገር ነው ስለ ክርስቶስ። ሰዎች ተቀበሉም፣ ሰዎች አልተቀበሉም፣ ሰዎች አመኑም፣ ሰዎች አላመኑም፣ ነገር ግን የእሱን በጎነት፣ በሕይወታችን ያየነውን በጎነት፣ ኧረ አሜን፣ መልካምነቱን፣ ቸርነቱን፣ ለሰው ልጆች ያደረገውን የመስቀሉን ስራ፣ አዳኝ እንደሆነ፣ ፈዋሽ እንደሆነ ወገኖቼ መናገር ነው፣ ማውራት ነው፣ ሳይታክቱ ማለት ነው። ለዚህ ነው አንዱ የተጠራ ነው ካህናቶች የሆንነው ብሎ ጴጥሮስ ይናገራል። ይህንን ነገር consciously ልናደርገው ያስፈልጋል። ታውቃላችሁ፣ እኔ ብዙ ጊዜ ራሴን ታዝቤዋለሁ። ክርስቶስን ከማያውቁ ሰዎች ጋር ብዙ ጊዜ አሳልፌ ስለ ክርስቶስ ሳላወራ የተለያዩባቸው ጊዜዎች፣ ስለ ሌላ ነገር አውርቼ፣ ማለት ከሰው ጋር ስንገናኝ ሁሉ ይሄን ነው የምናወራ እያልኳችሁ አይደለም። ግን አሁን ይሄ ሀሳብ ራሱ ተወስዶብናል። የሰማይ አምላክ እግዚአብሔር ይመልሰው። Really አሁን እንደ እውነተኞች እንሆን። ብዙ ክርስቶስን ያላወቁ፣ ያላመኑ፣ አበሻም የሆኑ አበሻም ያልሆኑ ሰዎች ጋር ተገናኝተን አይመጣልንም ራሱ ብዙ ጊዜ መናገር እንኳን የማይፈቀድበት የማይቻልበት environment ቢሆን መጸለይ እንኳን ወገኖች consciously ማለት ነው። Conscious ሆነን አስበንበት አውቀንበት ሰዎች ክርስቶስን እንዲያውቁ መልካምነቱን፣ በጎነቱን፣ ቸርነቱን፣ እግዚአብሔር ስሙ የተባረከ ይሁን፣ እንድናወራ ተጠርተናል። አንድ የወንጌል ማህበረተኛ የሚያደርገው ነገር ይሄ ነው። አሁን አንድ ኢንቨስትመንት ውስጥ የገባ ሰው ብታገኙት ምንድን ነው የሚያወራው? ንገሩኝ። ምንድን ነው የሚያወራው? ስለዛ ኢንቨስትመንት ነው የሚያወራው። ሰዎች እዛ ቦታ invest እንዲያደርጉ ነው የሚያወራው። የኢንቨስትመንቱን ጥሩነት ነው የሚያወራው። ለምን? እዛ ውስጥ አለበት። አንድ የፖለቲካ ፓርቲ ውስጥ የገባ ሰው ስታገኙት የሚያወራው ምንድን ነው? ስለዛ የፖለቲካ ፓርቲ ነው የሚያወራው። ስላላቸው አጀንዳ፣ አጀንዳቸው ለሰው ልጆች እንዴት ጠቃሚ እንደሆነ፣ ለሀገር የሚበጅ አጀንዳ why? ምክንያቱም ሴትየዋ ሰውየው እዛ ውስጥ ነው ያለው። የገባንበት ማህበር ውስጥ ወደድንም ጠላንም ስለ ማህበሩ ግድ ይለናል። ስለ ማህበሩ እናወራለን። ስለ ማህበሩ ሰዎች ክፉ ሲናገሩ እንኳን ደስ አይለንም። ሰዎች ሲያጥላሉት፣ ተቃራኒ የሆነ view ይዘው ሲመጡ እንኳን እንናደዳለን። Why? ማህበሩ እንዲነካ አንፈልግም። ማህበሩ የተቋቋመበት አጀንዳ እንዲበላሽ አንፈልግም። ወገኖቼ፣ የወንጌል ማህበረተኛ ማለት ስለ ወንጌል care የሚያደርግ፣ ስለ ወንጌል የሚያወራ፣ እንዲስፋፋ፣ እንዲበዛ፣ ምድርን እንዲወርስ፣ እንዲገን ሁልጊዜ ባገኘው ቀዳዳና አጋጣሚ የሚያወራ፣ የሚመሰክር፣ የሚናገር፣ የሚነዘንዝ ሰው ማለት ነው። እግዚአብሔር ስሙ የተባረከ ይሁን። አዎ፣ ይህም መንፈስ እግዚአብሔር ይቀስቅስልን። እኔና እናንተ ወገኖች ሁላችንም አገልጋዮች ነን። አገልጋይ ማለት እዚህ መድረክ ጋር መጥቶ እንደኔ የሚሰብክ ወይም እንደኔ የሚዘምር ማለት አይደለም። አንዱ የተበላሸብን ነገር ይሄ ነው። አንዱ የተሳሳትነው ነገር ወንጌል እንደሚገባ እንዳይሮጥ ወገኖች፣ ሰው አሁን spectator ነው የሚመጣው፣ ለመቀበል ነው እንጂ ለመስጠት አይደለም። ብንፈልግም ብንጸልይም በቃ የተለያዩ ነገር ብንፈልግም ከኛ ጉዳይ ጋር የተያያዘ ምስክርነቶቻችን፣ ምስክርነት ሁሉ ስሙ እስቲ፣ ብዙ ምስክርነቶች ስሙ፣ በእኛ ዙሪያ ነው ያሉት። እግዚአብሔር ስለዛ ምስክርነት ስሙ ይባረክ።
ግን ስለ ሌላ የምንመሰክር ስለ ወንጌል፣ በወንጌል አሁን ሐዋርያት መጽሐፍን እዚህ እና ሐሙስ ሐሙስና እነ ጳውሎስ አንጾኪያ ሄደው ይናገሩ የነበረው ነገር ምንድን ነው? ይመሰክሩ ለቤተ ክርስቲያን እግዚአብሔር በእነሱ እጅ እግዚአብሔር ያደረገውን፣ አሕዛብ እንዴት ወንጌልን እንደተቀበሉ እንጂ በቃ እግዚአብሔር ከመርከብ ስብራት አዳነኝ ምናምንም ሲል ጳውሎስን አሰሙት። ሉቃስ ነው የጻፈው። ኧረ አሜን። ዝም አላችሁ። ሰዎች ናቸው ስለ እነሱ የጻፉት እንጂ እግዚአብሔር ይመስገን፣ መቼስ እግዚአብሔርን ሳያመሰግን ይቀራል ብዬ አስብ። ግን ሲናገር የምታዩት እግዚአብሔር አሕዛብን ወንጌል በር ከፈተላቸው። እንደዚህ ምስክርነት ብንሰማ እግዚአብሔር ወንጌል አሁን ከስሪንቃ እንደምንሰማው ምስክርነት ብዙዎች ወደ እግዚአብሔር መንግስት መጡ፣ ብዙ ነዎች ከእስራት ተፈቱ፣ እግዚአብሔር ይሄን በእኔ አደረገ ብንል ደስ አይልም? እግዚአብሔር አደረገልኝ። አሁን ዝማሪያችንን ተመልከቱ። አደረገልኝ ነው። እግዚአብሔር ያደርጋል። አሜን። ግን አሁን ደግሞ ይህንን እናውጃለን። መዘምራንም ትተባበሩናላችሁ። እስቲ አሜን በሉ። አዎ፣ ወንጌሉን ማዳኑን አሁን ይሄ የድሮ መዝሙር ነው አይደል? ወንጌላችን ገና ድል ያደርጋል፣ በአራቱም ማዕዘን ይታወጃል፣ ሁሉን ይለውጣል፣ ያሸንፋል እያለ አሁን የድሮ ይሄ ደስ አይልም? ራሱ ዝማሬው ደስ፣ ቃሉ ደስ አይልም? የሆነ ነገር አይቀሰቅስም? አያነሳሳችሁም? እንደ አላንጠራራችሁም? ማለት የሆነ ነገር በቃ እንትን አሁን ይሄ መልእክት cause ለመኖር ራሱ ለመኖር በጣም ጥሩ ነው ይሄ ነገር። Cause አሁን ለምን ሰው ተስፋ የሚሆን? ለምን የሚያዝነው? ተስፋ ለምን የሚቆርጠው? Cause ሲጠፋ ነው። Purpose ሲጠፋ ነው። ወገኔ፣ purpose፣ የመኖር purpose ሰርተህ በልተህ ጠጥተህ አግብተህ ወልደህ መኖር አይደለም። እስቲ ያመነም ያገባም ያላገባም የወለደም ያልወለደም እስቲ አሜን ይበል። ከዛ በላይ ነው ነው እያልኳችሁ ያለሁት። ከነዚህ ነገሮች በላይ ነው። ከሚበላው፣ ከሚጠጣው፣ ከሚወለደው ይሄ አንድ ቀን ያልቃል፣ ያበቃል፣ ይታተማል፣ ይዘጋል። ከዛ በላይ ነው የተጠራነው። ይሄን ወንጌል እንድንናገር በመስሪያ ቤት፣ በጎረቤት፣ በጠቅላላ ባገኘን፣ በቤተ ክርስቲያን ባገኘነው አጀንዳ መልካምነቱን፣ በጎነቱን፣ ቸርነቱን፣ ማዳኑን፣ የደሙን ኃይል፣ ስሙን እንድንናገር እንድናወራ ተጠርተናል ይላል ጳውሎስ። ይሄ ነው። ይሄ በወንጌል ብዙ ህይወቴን influence ያደረገ ሰው ብዙ ጊዜ ስለ እሱ አወራለሁና አንዴ ምን አለን፣ በቃ ስለ ክርስቶስ አትናገር ብለው እዚህ ጋር ዚፕ ቢሰሩልኝ በሌላ በኩል የምናገር ይመስለኛል አለ። እንደዚህ ናቸው የወንጌል ሰዎች። 30 ደቂቃ ተቀምጣችሁ ከነሱ ጋር ሳትሰሙ የሆነ ነገር ስለ ወንጌል አትለዩ። Why we don't do that now? እውነት ንገረን ፓስተር ካላችሁ በሌላ ነገር ተይዘናል፣ በሌላ ነገር ተይዣለሁ። Focus ኣችን shift አድርጓል። ይሄ ነው እውነቱ። እኛ ብቻ አይደለንም፣ የ generation ኑ ችግር ነው፣ የትውልዱ ችግር ነው። ይሄ የቤተ ክርስቲያን ችግር ነው። ለወንጌል እንደሚገባ ምን አድርጉ? ሲጮክ ብላችሁ ምን አድርጎ እስቲ እንበለው፣ ለወንጌል በሉ እንደሚገባ ኑሩ ይላል የእግዚአብሔር ቃል። የወንጌል ማህበረተኛ አንዱ የሚያደርገው ኑሮ ለወንጌል የሚገባ ነው። ወንጌል ጉልበት ይኖረው ዘንድ በእኔና በእናንተ ውስጥ ይህ የወንጌል ኑሮ መጀመር አለበት። በተለይ አገልጋዮች የሆንን ሰዎች I want to challenge you። ዛሬ ወንጌል ጉልበት እንዲያጣ ያደረገው፣ ቤተ ክርስቲያን አንገቷን ደፍታ እንድትሄድ፣ አፍረን እንድንሄድ ያደረገን ነገር ምንድን ነው ቢባል ለወንጌል መኖር ስላቆምን ነው። እንዳልኳችሁ ወንጌል ተረት አይደለም። ወንጌል ዝም ብሎ ፍልስፍና አይደለም። ወንጌል tangible የሆነ ውጤት በሰዎች ሕይወት ላይ የሚያመጣ ኃይል ነው። በቃ tangible የሆነ፣ ቅድም አቤ ሲናገር ሰምታችኋል። ወንጌል ይለውጣል። ወንጌል ኃይለኛውን እልህኛውን ወገኖቼ ይለውጥና ትሁት ያደርጋል።
እውነተኛ ወንጌል ከገባን፣ ወንጌል ወገኖቼ አንደበታችንን የመግራት ኃይል አለው። እግዚአብሔር ስሙ የተባረከ ይሁን። ለወንጌል የሚገባ ንግግር አለ። ታውቃላችሁ፣ አሁንም ከዚህ ነገር በጣም ርቀን ስለሄድን even ስንናገር ተውት፣ አሁን እርስ በርሳችን ተውት፣ እንደው የማያምን ሰው እንኳ አለ ብለን እንደማንጠነቀቅ ታውቃላችሁ። ዝም ብለን የምናወራው ምክንያቱም ልናሰናክላቸው እንደምንችል፣ በዚህ ወንጌል ላይ reproach፣ በዚህ ወንጌል ላይ ስድብ፣ በዚህ ወንጌል ላይ ወገኖች ጥቁር ጠባሳ ማምጣት እንደምንችል ዘንግተነዋል። በጎረቤቶቻችን፣ በምንሰራ የስራ ባልደረቦቻችን፣ በጓደኞቻችን፣ በቤተ ክርስቲያን ወገኖቼ ለወንጌል የሚገባ ኑሮ አለ። ያም ኑሮ ክርስቶስን በሕይወት መግለጽ ነው፣ ሌላ አይደለም። ክርስቶስን በማንነት መግለጥ ነው። ይሄ ነው አንዱ ወንጌል፣ አንዱ ንግግር የሌለበት ነገር ግን በሕይወታችን ውስጥ ወገኖች እኛ ሰላም ሳይኖረን ሰላም ይሰጣችኋል ብንል የሚያምኑ ይመስላችኋል? እኛ ተኳርፈን ተጣልተን ክርስቶስ ከእግዚአብሔርም ከሰውም ጋር ያስታርቃችኋል ብንል ሰዎች የሚሰሙ ይመስላችኋል? No, no፣ አይሰሙም። መጀመሪያ አንተ ታረቅ። ጌታን እንዳሉት ባለመድኃኒት ሆይ መጀመሪያ ራስህ ምን አድርግ፣ ፈውስ ነው የሚሉት። ይሄ ኃላፊነት አለብን። እኔና እናንተ ለማሞገስ አይደለም፣ ተራ ሰዎች አይደለንም፣ አይደለም። ለምን? እግዚአብሔር በውስጣችን አለ። ወንጌል ሰምተናል፣ በክርስቶስ አምነናል። ዓላማ አለን፣ mission አለን፣ ተልእኮ አለን፣ የወከልነው መንግስት አለ። ስለዚህ ኑሯችን ያን መንግስት ማሳየት አለበት። ጳውሎስ የሚነግራቸው የፊልጵስዩስን ሰዎች ይሄ ነው። ለወንጌል የሚገባ ኑሮ አለ። የወንጌል ማህበረተኛ የሆነ ሰው እንደፈለገ መኖር አይችልም፣ አልተፈቀደለትም። እንደፈለገ አንደበቱን መክፈት አይችልም፣ አልተፈቀደለትም። ራሱን የገዛ ነው። ስለማን? ስለ ወንጌል ስል። ጳውሎስ ይሄን ነው ከአይሁድ ጋር እንደ አይሁድ የሚሆነው፣ ከአሕዛቡ ጋር እንደ አሕዛብ የሚሆነው፣ ሕግ ካላቸው ጋር ሕግ እንዳለው፣ ሕግ ከሌላቸው ጋር ሕግ እንደሌለው የሚሆነው። እኔ ነፃነት ስለሌለኝ ነውን ይላል። ነፃነቱ አለኝ፣ ይህን ግን የማደርገው ስለ ወንጌል ነው ይላል። እንደው አንዳንድ ቦታ ላይ ጳውሎስ፣ ይሄን ልናገርና ጨርሳለሁ። አንዳንድ ጊዜ መልእክቶች፣ የጳውሎስ መልእክቶች ስትመለከቱ አንዳንድ ቦታ ላይ ያስተምራል፣ አንዳንድ ቦታ ላይ ይሰብካል፣ አንዳንድ ቦታ ላይ ይገስጻል፣ አንዳንድ ቦታ ላይ ይመክራል፣ አንዳንድ ቦታ ላይ ይለምናል። ልለምናችሁ ይላል። እኔም በእውነት እምላችሁ በእግዚአብሔር ፊት ሆኜ በዚህ ቤተ ክርስቲያን በተለይ ጥላ ውስጥ ያላችሁ፣ በዚህ ቤተ ክርስቲያን አባል የሆናችሁ፣ በዚህ ቤተ ክርስቲያን ውስጥ ያላችሁ ቅዱሳን ምእመናን፣ አገልጋዮች የሆናችሁ፣ ሁላችሁም አገልጋዮች ናችሁ። በጌታ በኢየሱስ ክርስቶስ ልለምናችሁ፣ ልለምናችሁ እንደ እግዚአብሔር ሰው ለወንጌል የሚገባ ኑሮ ኑሩ። ምክንያቱም በእናንተ ምክንያት፣ በእኔ ምክንያት ሰው ወደ ሲኦል ሊሄድ ይችላል። በጣም ከባድ ነገር ነው። ሰዎች ተሰነካክለው፣ አንድ ሰው የሆነ ቦታ አገኘሁኝ በቅርብ እና ወደ ቤተ ክርስቲያንም እንዲመጣ ነገርኩት። ስለ ጌታም ነገር ነገርኩት። ሰውየው የእግዚአብሔርን ቃል ያውቃል፣ ግን ያለኝን ነገር መልስ ላገኝለት አልቻልኩም። ክርስቶስ እኮ ከተሰበከ ፍቅር መኖር አለበት። ክርስቲያኖች እኮ እንደ ክርስቲያኖች መኖር አለባቸው። ሁለት አይነት ላይ ህይወት የሚኖሩ እንዴት አድርጌ ነው የሚሄደው አልኩኝ። ያገኘሁት መልስ አንድ ነው። ወንድሜ፣ አንተ ቤተ ክርስቲያን የምትሄደው ሰውን ለማየት አይደለም፣ ክርስቶስን ብለህ ለማየት ሂድ አልኩት። ግን አልተቀበለኝም። ይሄ ሰው clearly offended ሆኗል። ይሄ ሰው clearly ተሰናክሏል። በማን?
ክርስቲያኖች በሚባሉ ወይም ክርስቲያኖች በሆኑ ተሰናክሏል። ማን ነው ለዚህ ሰውዬ ተጠያቂ? አያችሁ፣ እኛ እንደፈለግን ስንሆን፣ እኛ እንደፈለግን ስንጣላ፣ ስንባላ፣ ስንተማማ፣ አንዱ በአንዱ ላይ ተንኮል ሲሰራ እኛ የሚመስለን የእኛ አይደለም። No, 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 no። እኛ ተራ ሰዎች አይደለንም። የሚመለከቱን አሉ፣ አሉ የሚያዩአችሁ ሰዎች፣ በስራ ቦታ የሚያዩአችሁ ሰዎች አሉ፣ ይናገራሉ። አንዳንዶቹ እዚህ መጥተው ሲያዩአችሁ ወገኖቼ ይናደዳሉ። እንደዚህ አይነት ሰዎች ገጥሞኝ ያውቃሉ። እንዴት ያገለግላል፣ እዚህ መድረክ ላይ እንዴት ይቆማል ብለው ያሉኝ ሰዎች አሉ። እንደ እግዚአብሔር ሰው ያው gracious እየሆንን እየመከርን ልባችን እያሰፋን ያው መሄድ ስላለብን ነው እንጂ በጌታ ልለምናችሁ፣ እኔን አሁን ሰው ያየኛል። እኔ በዚህ ከተማ ውስጥ እንደፈለኩ መሆን አልችልም። በቤቴ መሆን የምችለውን ከተማ ውስጥ መሆን አልችልም። I am conscious of that። እንደፈለኩ መናገር አልችልም። እኔ አልተፈቀደልኝም። ለምን አሰናክላለሁ? ሰው ያውቀኛል። ጳውሎስ የወንጌል ማህበረተኛ ነኝ ሲል እንደ ወንጌል በቃ ወንጌል ቢዝነሱ እንዳደረገ ወንጌል ታውቃላችሁ፣ በምድር ላይ ያሉ ሰዎች የአንድ ክለብ የአንድ ፓርቲ አባል ከሆኑ እነሱ አንድ ነገር ሲያደርጉ የሚሰደበው የሚጠቃው ክለቡ ነው፣ ፓርቲው ነው፣ መንግስቱ ነው represent የሚያደርጉት። ልናመልጥ አንችልም ወይ ክርስትናውን ካልተውን ማለት ነው። ይህን ሀሳብ እንደገና እመጣበታለሁ next week። የወንጌል ማህበረተኛነት ማለት ወሬ ብቻ አይደለም። ኢየሱስ ያድናል 10 ጊዜ እየጮህን ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው ብንል ጌትነቱን ማየት ሰዎች ይፈልጋሉ። That is the gospel። ኃይሉ አንዱ እዛ ላይ ነው ያለው። ብንንቀጠቀጥ፣ ብንወድቅ፣ ብንፈርጥ እሱ አይደለም ሰዎችን ወገን የሚነካቸው፣ ሰዎችን የሚነካቸው when I see Christ in you, that convicts me። ክርስቶስን በእኔ ውስጥ ሲያዩት ኦ ይላሉ ሰዎች። አለበለዛ ባንዘምርም፣ ባንንቀጠቀጥም፣ ባንወድቅም በሰላም ብንኖር ይሻላል። ቅዱሳን አሜን በሉ። እኔ ልቤን ነው የምነግራችሁ። I'm gonna preach the gospel this year። ይሄን ያው እናገራለሁ። ወንጌል ብቻ ነው። በቃ እዚህ መድረክ ላይ የሚቆሙ ሰዎችንም ጠይቃቸው፣ የወንጌል ቃል የወንጌል መልእክት ብቻ ነው የምናስተላልፈው። ዝም ብለን እናውጃለን እና ብዙዎች ወደ መንግስቱ ይመጣሉ፣ እንቀየራለን። እግዚአብሔር ስሙ ይባረክ። እና አገልጋዮች በ downtown በሌላ በቃ ይሄን እናውራ፣ እንነጋገር፣ challenge እንደራረግ። ለወንጌል የማይገባ ኑሮ እየኖረ እየኖረች ያለች ሰው እህት ወንድም ካለ ካያችሁ ንገሯት፣ ንገሩት። አልሰማ ካለ ኑና ንገሩኝ። ማናችሁንም ቢሆን አናግራችኋለሁ። Why? ነገሩ ከኛ ያለፈ ነው። It's not about me። ነገሩ ካንተ ያለፈ ነው። ነገሩ ካንቺ ያለፈ ነው። አንተ አንቺ represent የምታደርጊው መንግስት አለ። ይሄ ነው ችግሩ። ይሄ ነው ችግሩ። መንግስት ወክለህ ነው የምትሄደው። መንግስት represent አድርገህ ነው የምትሄደው። ስለዚህ ሰዎች ያያሉ። አንዱ የሚድኑት ክርስቶስን በአንተ ውስጥ ማየት ነው። ይሄ ነው የክርስትና ትግል። ስጋን መግደል፣ ስጋን መስቀል፣ መሞት፣ እኔ ወንድሜ ከኔ ይበልጣል ማለት፣ ትህትና፣ ጨዋ የሆነ ንግግር። አንዳንድ ጊዜ ንግግራችሁ እንኳን በቃ ሌሎችን ለማነጽ በጸጋ ልክ በጨው እንደተቀመመ በምን ይሆናል? በጸጋ። አሁን አንዳንዴ ስንናገር እንኳ ክርስቲያኖች it's offensive። እንኳን የዳነ ሰው፣ I'm sorry to say it፣ እንኳን የዳነ ሰው ያልዳነ ጨዋ ያሳደገው ሰው እንኳ የሚናገረውን አይነት የማይናገረውን አማኞች ሲናገሩ ትሰማለህ። ጥራዝ ነጠቅ የሆነ ንግግር፣ አደብ የሌለው ንግግር ሰዎችን ያሰናክላል። ዛሬ ይህን እንድታውቁ እፈልጋለሁ፣ እለምናችኋለሁ በጌታ። ሰዎች ያዩአችኋል። ሰዎች ያዩናል። የምትሰሩ፣ የምትነግዱ፣ የምትማሩ፣ የምታገለግሉ ይሄን conscious ሆናችሁ ሂዱ። ያኔ ንግግራችሁ ጉልበት ይኖረዋል። ያኔ ሰዎች attracted መሆን ይጀምራሉ። ያንተን ጌታ ያንቺን ጌታ እፈልጋለሁ ብሎ በዚህ መቀመጫ መቆሚያ ነው የምናጣው።